לחזק ולהביע הערכה עמוקה לכם, חיילי צה"ל וחיילי המילואים והמשפחות שלכם. אני יודע ששילמתם מחיר יקר.
የተከበራችሁ የእስራኤል ወታደሮች እንዲሁም ለአገራችሁ ለመዋጋት የመጣችሁ ሪዘርቪስቶች እንዲሁም ቤተሰቦቻችሁ ሁሉ በእውነት ጥልቅ የሆነ ምስጋናዬን ላቀርብላችሁ እፈልጋለሁ። በስራ መስካችሁ ትልቅ ክፍያ እንደሚከፈላችሁ እንዲሁም ተማሪዎች የሆናችሁ የራሳችሁን ጥናት ትታችሁ ቤታችሁን ትታችሁ ለውትድርና መውጣታችሁ እጅግ የሚያስመሰግናችሁ ተግባር ነው። የመጣብንን የጎረቤት ጠላት defend ለማድረግ ወይም ለመከላከልና ለማሸነፍ አብረን እንደተሰለፍን ልታውቁ ይገባል። የእኛ ጠላት የሆነችዋ ኢራን በእውነት ኃይሏን ሰብረነዋል። ከሌበነኑ ሄዝቦላ ጋር የነበረንም ትግል ይታወቃል። የአሳድም regime በሲሪያ አብቅቶለታል። የመኖራችን ስጋት የነበረችዋንም ኢራንን ቢሆንም አፏን አዘግተናታል፣ ዝም አሰኝተናታል። አሁን ደግሞ የየመኑ ሁቲ እኛ ላይ ተነስተዋል። ጋዛንም በጦርነት እያሸነፍናቸው ነው። ጋዛ ውስጥም ነው ያለነው። ጦርነቱ ጋዛ ውስጥ ማለቅ አለበት። ይህን ንግግር የማደርገው በውትድርና ስለ ሀገራችሁ ስለ እስራኤል ለቆማችሁ ሁሉ ነው። በጣም አስቸጋሪ ጊዜ ውስጥ እንዳለፍን አስቸጋሪ ውሳኔም ወስነን እዚህ ጦርነት ውስጥ እንደቆየን የሚታወቅ ነው። ማንም ሰው በውሳኔ ሊሞክረው የማይችለውን እኛ ግን አምነን አርገነዋል፣ ችለነዋል፣ ተግብረነዋል። እነዚህን ሁሉ የጦርነት ጊዜዎች አብረን አብረን በአንድ መንፈስ ስለዘመትን እኔም እስራኤልን እንደ state እንድመራ አቅምና ጉልበት ሆኖኛል። የእናንተ በእውነት ትጋትና ትክክለኛ መሆን እውነተኛ መሆን እያሉ ነው። አሁን ደግሞ እጅግ ከባድ የሚባል ወይም የመጨረሻ ውሳኔ የሚያስፈልገው ነገር ላይ ነን። በእናንተ እኔ አምናለሁ፣ አምንባችኋለሁ። የእኛም ህዝብ ህዝባችንም ህዝበ እስራኤልም እናንተ በምታደርጉት ነገር ያምናል። እንደምን ሰነበታችሁ። ይህ ንግግር በዛሬው ዕለት በ September 3 2025 እንደ አውሮፓውያኑ አቆጣጠር የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁም በ state ቴሌቪዥናቸው ላይ ለአይሁድ ህዝብ ወይም ለእስራኤላውያን የተናገሩት በጣም ጠንካራ የሆነ ንግግር ነው። ንግግሩን ያደረጉት ለመላው ሰራዊታቸውና በቅርብ 60 ሺህ የሚያክል ዘማች በጎ ፈቃደኛ ለሆኑት እስራኤላውያን እንዲሁም ለቤተሰቦቻቸው በአጠቃላይ የተናገሩት ንግግር ነው እና እያሉ ያሉት በእናንተ በሰራዊቱ ተግባር እኔ ተደስቻለሁ፣ እስራኤልም ለመምራት ጉልበት ሆኖኛል። በጣም ደስተኛ ነኝ በእናንተ በምታደርጉት ነገር ነው ሁላችንም በተቀናጀ ሁኔታ ድል ያገኘነው። ህዝባችን በእናንተ ይመካል፣ ይኮራል በሰራዊቱ እያሉ ከፍተኛ ቀስቃሽ በሆነ ንግግር ለሰራዊቱም እንዲሁም ለሀገሪቱም ህዝብ specially ግን ለሰራዊቱ ለ IDF እየተናገሩ መሆኑ በንግግራቸው ግልጽ ነው። በዛሬው ዕለት September 3 2025 እንግዲህ የጋዛ ጦርነት እስራኤል እያደረገች ያለችው 698ኛው ቀን ላይ ሆኗል። በጣም 698 ቀን ማለት በጣም ብዙ ነው። በጦርነት ማሳለፍ ቀላል አይደለም። ብዙ ጥፋትና እልቂት የተመዘገበበት መሆኑ መቼስ ሁላችንም የምናውቀው ነው። Almost 2 ዓመት ሙሉ በጦርነት አሳልፈዋል ማለት ነው። እንግዲህ ብዙ percent የሚሆነው የጋዛ አካባቢ መጥፋቱን ይታወቃል። በነገራችን ላይ መቼስ በዚሁ ሰሞን በጣም አንገብጋቢ የሆነው የሁቲዎች ጠቅላይ ሚኒስትራቸው ከሞተ በኋላ አህመድ አርሃዊ የሚባሉት የሁቲ ጠቅላይ ሚኒስትር በእስራኤሉ የአየር ጥቃት ከተገደሉ በኋላ መልሰን እኛም ጠቅላይ ሚኒስትሩን የእስራኤሉን መግደላችን አይቀሬ ነው፣ ጠቅላይ ሚኒስትራችንን ገለዋል፣ እኛም ደግሞ በ retaliation ወይም በመልሶ ማጥቃት የእነሱን ጠቅላይ ሚኒስትር እንገላለን፣ እንደውም ሞት ለእስራኤሉ ጠቅላይ ሚኒስትር እያሉ በቀብር ስነ ስርዓቱ ዕለት ያወጁትን declare ሲያደርጉ በብዙ social media እንዲሁም በየመን state ቴሌቪዥን ተደምጠዋል።
በዛ መሰረት እንግዲህ ዛሬ በ03 በመስከረም ወር ማለት ነው፣ አሁን በምናገርበት ከሰዓታት በፊት 2025 እንደ አውሮፓውያን አቆጣጠር የየመኑ ሁቲ ጥቃት በእስራኤል ላይ የሮኬት ጥቃት አድርጓል። በ central Israel ወይም በመካከለኛው እስራኤል ላይ ብዙ ሚሳይሎችን ወርውረዋል። ስለሆነም እስራኤላውያን ወደ ቦምብ መጠለያ ወይም ፈረንጆቹ bomb shelter ወደሚሉት ብዙ እስራኤላውያን መግባታቸው ታውቋል። እንግዲህ የጎረቤት ጠላት ሲኖር የሚደረገው የመደበቂያ መከላከያ ማበጀት ደግሞም በማጥቂያ መሳሪያ መደራጀቱ የተለመደ ነው። እስራኤልም ያደረገችው ይሄንን ነው። የሁቲው አማጺ ቡድን ወደ መካከለኛው እስራኤል ሚሳኤሎችን አስወንጭፏል። በመሆኑም በዚህኛው ደግሞ በኩል፣ በእስራኤል በኩል ማለታችን ነው፣ ብዙ ሚሳኤሎች መሬት ሳይደርሱ intercept የሚሉት በእንግሊዝኛ ወይም የማጨናገፍ ስራዋን በተገቢው መንገድ መስራታቸውን በሚዲያዎቻቸው ላይ ሲናገሩ፣ በሌሎችም social ሚዲያዎች ላይ ሲነገሩ ተደምጠዋል። እንደውም የሁቲ አማጽያን የጠነከረ የሚሳይል ድብደባ በዚህ መልክ ከዚህ ቀደም አድርገው በፍጹም አያውቁም። ጠቅላይ ሚኒስትራቸው አህመድ አልራህዊ ግን ከሞቱ በኋላ፣ በእስራኤሉ የአየር ጥቃት ማለታችን ነው፣ ከተገደሉ በኋላ ሁቲዎች የመረረ ጥቃት በእስራኤል ላይ መሰንዘራቸው ዛሬ ተገልጸዋል። ነገር ግን በጣም የሚያሳዝነው አንድ እውቅ የእስራኤል የታወቁ ባለስልጣን የሆኑ ሰው አማጽያኑ ህዝባቸውን እያስጨረሱ እነሱ ግን ሰላም ባለበት የጎረቤት ሀገሮች የተንደላቀቀው ሆቴል ውስጥ ናቸው ብለው፣ በተለይም በኳታር የሚገኙ የሐማስ መሪዎች ህዝባቸውን ለከፋ ችግር ዳርገው እነሱ ግን በተንደላቀቀ በጎረቤት ሀገር ሊያውም በኳታር በታወቁ ሆቴሎች ውስጥ የተንደላቀቀ ኑሮ እየኖሩ በሬዲዮ መልእክት ብቻ የራሳቸውን ህዝብ እያስጨረሱ ይገኛሉ። በተመሳሳይ መልኩም በየመንም እየሆነ ያለው ይሄው ነው ሲሉ ተናግረዋል። ብዙዎቹ የአማጽያን መሪዎች ወደ እነዚህ ወደ አጎራባች አገሮች የሚሄዱበት ምክንያት በእስራኤል የንስር ዓይን እየታዩ መሆናቸው ስለገባቸውም ነው። እስራኤል በአሁኑ ጊዜ ሁሉንም የአማጺ መሪዎች እየለቀመች እያደነች መሆኑ ተመልክቷል። በጋዛም አሁን እየተካሄደ ያለው ይሄው ነው። እንግዲህ የየመኑ ሁቲ ቢሳካላቸው strategic ቦታ መርጠዋል ለማጥቃት፣ አራት ቦታ መርጠዋል። በተለይም በድሮኖች ለማጥቃት ማለት ነው። የመጀመሪያው በእስራኤል እንዲጠቃ target የተደረገው በሁቲዎቹ የ Israel Enemies General Staff Building የሚባለው በያፋ አካባቢ የሚገኘው ነው። ሁለተኛው ደግሞ በጥቃት አይናቸው ስር ያስገቡት የነበረው አልካድራ power station የሚባለውን የ power station ነው፣ የእስራኤል ማለት ነው። ሶስተኛው በጥቃት ኢላማ ውስጥ ያስገቡት እንግዲህ ሎድ airport የሚባለው area ነው። ይሄም ያፋ የሚባለው አካባቢ ነው። ሌላው Port of Ashdod ነው። አሽዶድ የሚታወቅ ቦታ ነው። Airport ኡን ነው። እነዚህም ቦታዎች ለመደብደብ ነው። ቀጣይነት ያለው መሆኑን እንግዲህ በ state ቴሌቪዥናቸው ላይ spokesman ኣቸው ሲናገር እኔም ለማድመጥ ሞክሬያለሁ። የእስራኤል ግን መልሶ ማጥቃት በጣም የመረረ እንደሚሆን እየተጠበቀ ነው። እንደሚታወቀው በትናንትናው ዕለት ዘግቤላችኋለሁ። በእስራኤልና በየመን መካከል ያለው የ military power ርቀታቸው ሰማይና ሲኦል ነው ብያችኋለሁ። ምንም የሚደራረሱ አገሮች አይደሉም። 10 ሚሳኤል ተኩሰው የመኖች በእርግጠኝነት 11ኛውን መተኮስ የማይችል military power ያላቸው ናቸው። ምንም military power ኣቸው incompatible ነው ብያቸዋለሁ። የሚወዳደር አይደለም ከእስራኤል ጋር። እና እስራኤሎች ደግሞ አይደለም retaliate ለማድረግ፣ intercept ለማድረግ፣ ለመከላከል፣ በአየር ላይ እንዳለ ሚሳኤሎችን ለማምከን እንዲሁም territory ያቸውን ጥሰው የሚገቡ ማንኛውም ኤሌክትሮኒክስ ነገሮችን sense የሚያደርግ dome ያላቸው ናቸው እና ቀላል የ military equipment ያላት ሀገር አይደለችም እስራኤል። በቀላሉ ምትታይ አይደለችም። የ nuclear weapon ያላት አገር ምንም ከሌላት ከደሃዋ ጋር ከየመን ጋር መጋጨታቸው ለየመን ሕዝብ ይሄ በጣም አደገኛ መሆኑን፣ ይሄ በጣም በጣም አደገኛ መሆኑን ነው የሚያሳየን። በተለይ በተለይ ቢሳካላቸው የ IDF ን headquarter ኡን የእስራኤል Defense Force headquarter ኡን ወይም ዋናውን ጽህፈት ቤት የመምታት ፍላጎት ነበራቸው። ይሄ መቼስ impossible ነው። ይሄ በፍጹም የማይሞከር ነው፣ የማይታሰብም ማለት ይቻላል። ያንን ሁሉ የራዳር የአየር ክልል ጥሶ የሚገባ ምንም አይነት ሊኖርም አይችልም። Intercept የሚያደርጉበት ቴክኖሎጂ በጣም ከባድ ቴክኖሎጂ ነው። Sensor ኦቹ በጣም ከባድ ቴክኖሎጂዎች ናቸው። እያየኋቸው ነበር እና እነዚህ dome ኦቹ በጣም ነው ገና የእስራኤልን ክልል እንዳለፉ ነው ሚሳይሎቹም ድሮኖቹም ሁሉ የሚጨናገፉት፣ የሚመቱት። እና ከእስራኤል ጋራ እንደዚህ ግብግብ መግጠም እኔ በደንብ ሳነበው የ military power ኣቸውን በጣም incomparable ነው። በቃ ይሄ ምንም እንደው እኔ ራሱ ሳነባው እንደ አቅራቢ ሳይሆን እዛ ውስጥ ራሴን አስገብቼ ሳየው በዓለም አቀፉም እንኳን ማለትም በዚህ በ Global Fire Power የሚባለው ድርጅት ማለት ነው፣ organization ነው። ይሄ Global Fire Power ሚዛን ላይ ማለት rate ኡን ያወጣል። የትኛው ሀገር ምን አይነት የ military ኃይል አለው፣ የትኛው ምን አለው ደረጃቸውን ብሎ አስቀምጧል። እና እስራኤሎች ወደ 16ኛ ሲሆኑ እነዛ ወደ 100 ሊጠጉ ነው እና በፍጹም የማይደራረሱ ናቸው። እነዚህ እስራኤሎች በአጭር ቃል ያለምንም እንደው ነገር ማብራሪያ የ nuclear weapon የታጠቁ ናቸው። ምንም ጥያቄ የለውም። Nuclear weapon equipped ወይም ከታጠቁ ጋራ ውጊያ ውስጥ መግባት ማለት ምን ማለት እንደሆነ በዚህ በ updated በሆነው ዘመን በ modern technology ጊዜ ዋናው ልብ ነው እንጂ የሚባል ነገር አይደለም። ዋናው ልብ የሚባል ነገር አይደለም። ምንድነው መሳሪያቸው ነው። ስለዚህ የትኛውንም የዓለም ጥግ መምታት የሚችሉ፣ ብዙ ሺህ ኪሎ ሜትር ተጉዞ መምታት የሚችል የ nuclear warhead ያለው መሳሪያ ባለበት ጊዜ ሰራዊት አለኝ ልብ አለኝ ብንል አንድ አካባቢ ሆነን ነው የምንዝተው እንጂ የዛትን የተንጎራደድን እላያችን ላይ መጥቶ ይዘንባል ማለት ነው። ባለፈው አመት ትዝ ይላችሁ ከሆነ ቪዲዮዎቹን በአንድም በሌላ መንገድ ያው መቼስ አስጠፍተውኛል፣ ዘግቤላችሁ ነበረ። ብዙ ቪዲዮዎች ነበሩ፣ ሁሉም ጠፍተዋል። ከአቅሜ በላይ ስለሆነ ነው። ለማንኛውም ለምሳሌ የራሻን አንስቼላችኋለሁ። ሳርማት የሚባለው RS 28 የሚባለው ወይም 28 28 የሚባለው የትኛውንም የዓለም ጥግ የሚመታ መሳሪያ ነው። ለምሳሌ ራሻ ውስጥ ሆናችሁ ከሞስኮ አውሮፓ ፈረንሳይን ለማጥቃት ብትፈልጉ ሙሉ ፓሪስን በትንሽ ደቂቃ ውስጥ ወደ አመድነት የሚቀይር ማለት ነው። እንግዲህ አሁን ይሄ ልብ አለኝ ጎበዝ ነኝ የሚባል ሳይሆን ምን መሳሪያ ያለው ነው፣ ሀያላኑ ምን መሳሪያ ያላቸው የሚል ነው ይሄ የሚለካው። እንግዲህ ይሄ በጥናት የሚደረግ ነው። በ Global Fire Power ድርጅት የሚሰጥ rate ነው ማለት ደረጃ ነው። ስለዚህ አሁን እየተደረገ ያለው ጦርነት በጣም በአንድ ትልቅ ሰውና በትንሽ ልጅ መካከል ወይም በጣም በሰለጠነ በወታደራዊ ስልጠና በወሰደና ምንም ስልጠና በሌለው በ civilian መካከል የሚደረግ ጦርነት ነው ማለት ይቻላል። ለማንኛውም እንግዲህ እንደዚህ አይነት update ኦች አሉ። እያየን አንዳንድ ነገሮችን ወደ እናንተ የማደርስ ይሆናል። ከኔ ጋር ከሆናችሁ እንደዚህ አይነት ትንንሽ analysis ኦች እናገኛለን ማለት ነው። Subscribe አድርጉ ይህን channel፣ like በማድረግ ደግሞ ቻናሉን ማበረታታት ትችላላችሁ። Share ማድረግ ተፈቅዷል። አመሰግናችኋለሁ። መልካም ቀን።